ኃጢአት ሳልሰራ አውለኝ ብላችሁ ለምናችሁ ታውቃላችሁ? በጣም እኮ ትልቅ ልመና እኮ ነው። ያቺ ቀን ልንሞትባት የምንችልባት ዕለት ብትሆን እግዚአብሔር ፊት የሚያቆመን መልአክ ከየት አገኘኸው፣ ምንስ ሲሰራ አመጣኸው ቢባል ኃጢአትን ላለመስራት እስከ ደም ጠብታ ሲታገል የዋለባት ቀን ናት ብሎ እኮ ልንማር የምንችልባት ይሆናል። ኃጢአት እየሰራን ክፉ ነገር ለማድረግ እየተነሳሳን ህሊናችን ህሊናችሁ አረ ይሄ ነገር ልክ አይደለም ብላችሁ ያውቃል? አያውቅም? አረ ይሄን ነገር አቁመው ብላችሁ አያውቅም? ያ ድምፅ ስነ ልቦናችንና ክፉ ነገር ማድረግ እንደማንችልና ልናደርግ እንደማይገባ የሚነግረን የሆነ ድምፅ አይደለም፣ እግዚአብሔር ነው።
እናትህን ሰምተህ ይቅር በለኝ ማረኝ ስንለው እያከበርን ያለነው ድንግል ማርያምን ሳይሆን ማንን ነው? እግዚአብሔር ነው። ቅዱሳን ያማልዳሉ ማለት እግዚአብሔርን ማክበር ነው። ምእመን፣ ይህ ብቻ አይደለም። ቅዱሳን ያማልዳሉ ማለት ከነሱ በላይ ማን አለ ማለት ነው? ሰጪው ማን ነው? አዎ ወሳኙ እሱ ነው። እነሱ ያማሉን ስንል ከነሱ በላይ እግዚአብሔር አለ ማለታችን። በምልጃ ውስጥ በእውነት ብዙ ብዙ ትርጉም አለ። እኔ አራት ምክንያቶች ነግራችኋለሁ ዛሬ። እነዚህን አራቱን እንደው አንድ ሁለቱን ይዛችሁ ብትሄዱ ትልቅ ቁም ነገር ነው። ጧፍ አብርተን እልል ብለን ብቻ አይደለም፣ ተምረን ሃይማኖታችንን በደንብ አውቀን መሄድ ያለብን ነው አይደለም? አዎ የቅዱሳን አማላጅነት ያስፈለገው አራት ምክንያቶች አሉ። አንደኛ እኛ ኃጢአተኞች ስለሆንን ነው። ምእመናን እኛ ምን ስለሆነ? ከዚህ መሃል ኃጢአት የሌለበት ሰው አለ? የለብኝም ካለ ዛሬ ገና ሰራ ኃጢአት። የለብኝም ማለት ራሱ ኃጢአት ነው። ኃጢአት የለብንም ብንል ራሳችንን እናስታለን። እውነትስ በእኛ ውስጥ የለም ይላል። እውነትም በእኛ ውስጥ የለም። ኃጢአት የለብኝም ማለት ራሱ ኃጢአት ነው። ስለዚህ ኃጢአት ደግሞ ምእመናን መጽሐፍ ቅዱስ ኃጢአት ጸሎት እንዳይሰማ ያደርጋል ብሎ በግልጽ ተናግሯል። ሰው ጸሎቱ ቅድመ እግዚአብሔር እንዳይደርስ፣ ጸሎቱ ወደ ሰማይ እንዳያርግ ኃጢአት ምክንያት ሆኖ ይመልስበታል። መጽሐፍ ቅዱስ ይህን በተደጋጋሚ ተናግሯል። አንድ ሁለቱን ልንገራችሁ። በዚህ በዮሐንስ ወንጌል ምዕራፍ 9 ላይ አንድ አይነ ስውር ሆኖ የተወለደ ሰው ነበር። ክርስቶስ አየውና አዘነለት ይላል። አየውና አዘነለት። በመሬት ላይ ምራቁን እንትፍ አለ። እንትፍ ብሎ ጭቃ ለወሰ። ያን ጭቃ ለወሰና በዚያ ሰውዬ ላይ በግንባሩ ላይ አይን ሰራለት። ሰውን ከአፈር የፈጠርኩ አምላክ እኔ ነኝ ሲል ማለት ነው። ከጭቃ አይን ሰራለት። መሬት ላይ ምራቁን ምን ብሎ እንትፍ ብሎ። ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? ጌታ ሆይ የዕውሩን አይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም። የተፋኸው ምን ላይ ነው? አቤት ጠንቋይ ቢሆን ይሄኔ ምኑ ላይ ነው የሚተፋበት? ምኑንም ምኑንም አኝኮ ፊቱ ላይ ነው። ክርስቶስ ግን አከበረው። ምራቅ የተፋው መሬት ላይ ነው፣ ላድነው ነው ብለህ ፊቱ ላይ አልተፋበትም። በእኔ ላይ ግን ጌታ ሆይ በፊቴ ላይ እንትፍ በልብኝ፣ በፈቃዴ ያጠፋሁትን አይኔን በፈቃድ አብራልኝ ይላል። የሁላችንን ያብራልን። ምራቁን እንትፍ ብሎ አይን ሰራለት። ሂድና በሰሊሆም መጠመቂያ ተጠመቅ አለው። ያ ሰውዬ ተጠመቀ። ክርስቶስ ለካ ጸበል ይልካል። አይገርማችሁ? ሄደ ተጠመቅ አለው። ተጠመቀ። በጸበልም ያለ ጠበልም የሚያድነን ማን?
ዮሐንስ መጥምቅ ክርስቶስ ምን አለው? እነሆ የእግዚአብሔር ምንድን ነው ያለው? በግ አይደል ያለው? ነው አይደለም? ለምን በግ አለው? በጎች መስዋዕት ሆነው የሚቀርቡት ያለ ኃጢአታቸው ነው። ጥላ ነው ያ። አማናዊው በግ ክርስቶስን ለማመልከት ነው። እርሱ ምንም አይነት ኃጢአት ሳይሰራ ስለኛ መስዋዕት ሆኖ ይቀርባል። ኦርቶዶክስ ያልሆኑ ሰዎች ብዙዎች አይረዱም። እና ይሄንን ተግባር የቤዛነቱን ስራ እያወጡ ለሱ መስጠት ይፈልጋሉ። ጸልዮ አይደለም እዚህ ጋር። ስለዚህ አማላጅ ነው። ርቦት አይደለም ስም ሲሆን ምንድን ነው የሚሆን? ረሃብተኛ ነው። ጠምቶት አለ ጥማተኛ ነው። ጾሞ አልነበር ጾመኛ ነው እያል እያንዳንዱን ያደረገውን ስራ ስም አድርገን ከወሰድን ክህደት ጋር ነው የምንደርሰው። የሞተው ሞትን ሊገል ነው እንጂ በሞት ተሸንፎ አይደለም ክርስቶስ። እኛ ምንሞተው ባለፈውም ተናግሬያለሁ። እኛ ምንራበው በግድ ነው፣ ምንጠማው በግድ ነው አይደለም፣ ምንበላው በግድ ነው። ክርስቶስ የበላው ግን በፈቃድ ነው፣ ወዶ ነው የበላው። ቅዱስ ቄርሎስ ነው የሚናገር። ለምን ተጠመቀ ትለኝ እንደሆነ ስለ እኛ ተጠመቀ። ለምን ተሰቀለ? ስለ እኛ ተሰቀለ። ለምን የእሾህ አክሊል ተቀዳጀ? ስለ እኛ። ለምን ወደ መቃብር ገባ? ስለ እኛ። እያንዳንዷ ቤዛነት ናት ማለት ነው። እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ኤርሚያስ፣ ሌሎቹ ደቂቅ ነቢያት በአጠቃላይ ትንቢት ተናግረዋል። መሲሁ ይመጣል፣ ይወለዳል፣ ያድነናል፣ እንደዚህ ያደርጋል ብለው ተናግረዋል። ትንቢት ግን ጽድቃችን እንደ መርገም ጨርቅ ሆነ ብለውም ደግሞ ተናግረዋል። የጾሙት ጾም፣ የጸለዩት ጸሎት፣ የሰገዱት ስግደት፣ ያቀረቡት መስዋዕት ገነትን ሊከፍት ሲኦልን ሊዘጋ አልቻለም። ስለዚህ ሁሉ ከሞት በታች ነበሩ ማለት ነው። ኃጢአቱን የሰራ ነው እኛ፣ ኃጢአት ያልሰሩ እንስሳት ስለኛ መስዋዕት ሆነው ይቀርቡ የነበሩት ኃጢአት የሌለበት ንጹሕ ባህሪ እሱ የእኛን ስጋ ተዋህዶ ከኛ ኃጢአት ጋር ምንም አይነት ግንኙነት ሳይኖረው ስለኛ ግን መስዋዕት ሆኖ ይቀርባል። ከአዳም ወገን ደግሞ በአዳም በደል የማይጠየቅ ማንም የለም። እየሰማችሁ ነው አይደለም? መጽሐፍ ደግሞ ዕብራውያን 9 ላይ ደም ሳይፈስ ስርየት የለም ይላል። ተዘጋ። ደም ሳይፈስ ስርየት ከሌለ የበደለው አዳም ከሆነ የግዴታ አዳምን ለማዳን አምላክ ሰው መሆን ነበረበት። ባለፈው የተናገርነው ማለት ነቢያት አማላጆች ናቸው። አበውም አማላጆች ናቸው። አብርሃም ይለምናል ለሰዶም፣ በሙሴ ዘመን የነበሩና ኢሳያስም እነ ኤርምያስም ለምነዋል። አማላጆች ናቸው፣ እግዚአብሔርን ይለምናሉ። የዳነው ግን በአማላጅ አይደለም። የዳነው በነገራችን ላይ የዳነው በመላክም አይደለም። ይሄ ኢሳያስ ነው የሚናገረው። አሁን ባለው 66 መጽሐፍ ላይ የለም ይሄ ቃል። እየሰማችሁ ነው አይደለም? በዕብራይስጥ ግን ቃሉ አለ። በዕብራይስጥ ብቻ አይደለም ቃል ያለው። ጠርጡሊያን የተባለ የሁለተኛውና ሶስተኛው ክፍለ ዘመን ሊቅ ይህን ቃል ጠቅሷል። ስለዚህ ባህሪ ተዋሃደ አንልም ይላሉ እነሱ። ሁለት ባህሪ የምንለው ባህሪ ተዋሃደ ካልን የሥላሴ ባህሪ ስንት ነው? አንድ ነው አይደለም? ስለዚህ አብም ሰው ሆኗል፣ መንፈስ ቅዱስም ሰው ሆኗል ያሰኛል ይላሉ። እኛ ግን ምንድን ነው ያልነው? የባህሪ አንድነት የአካል ሶስትነትን አይጠቀልለውም አላልንም ሳምንት? የአካል ሶስትነት ደግሞ የባህሪ አንድነትን አይከፋፍለውም።
ኃጢአት ሳልሰራ አውለኝ ብላችሁ ለምናችሁ ታውቃላችሁ? በጣም እኮ ትልቅ ልመና እኮ ነው። ያቺ ቀን ልንሞትባት የምንችልባት ዕለት ብትሆን እግዚአብሔር ፊት የሚያቆመን መልአክ ከየት አገኘኸው፣ ምንስ ሲሰራ አመጣኸው ቢባል ኃጢአትን ላለመስራት እስከ ደም ጠብታ ሲታገል የዋለባት ቀን ናት ብሎ እኮ ልንማር የምንችልባት ይሆናል። ኃጢአት ምን ያክል እኮ ክፉ እንደሆነች ክርስቲያኖች፣ ከቤተ ክርስቲያን አንተውሽም እያልናት ያስወጣችን ኃጢአት አይደለች? አንረሳሽም እያልን ያስረሳችን ኃጢአት አይደለች? በቀል ካለባችሁ ኃጢአትን ተበቀሏት። እልህ ካለባችሁ ኃጢአትን እልሃችሁን ተወጡባት ጽድቅ በመስራት እንጂ እንዲሁ ዝም ብሎ ቤተ ክርስቲያንን አንተዋትም እያልን በዘመቻና በሆታ ብቻ የምናልፈው ዘመን አይደለም። ለዚህ ዘመን ምን የጎደለው ነገር እስቲ ያለ ይመስላችኋል? ድምፅ ነው፣ እንጮሃለን። መንጋጋት ነው፣ እንንጋጋለን። መውጣት መውረድ ነው፣ እንወጣለን፣ እንወርዳለን። ከኛ መካከል እግዚአብሔር አይቶ ያጣው እኮ አንድ ነገር ቢኖር መልካም የሆነ ነገር ነው። መዝሙር 13 ለዛ ነው ልበ አምላክ ቅዱስ ዳዊት ሲናገር ሰነፍ በልቡ እግዚአብሔር የለም ይላል፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከታል። ሁሉም በአንድነት ረከሱ፣ አንድም ከነሱ መካከል መልካም የሚያደርግ ነገር የለም አለ። በዚህ ዘመን እውነቴን የምላችሁ ክርስቲያኖች ክርስቶስ የሚሰበክበት ዘመን ብቻ አይደለም፣ ኖረን የምናሳይበት ዘመን ነው። ዓለም ስለ ክርስቶስ መስማቱን እኮ በደንብ አርጋ ታደምጠዋለች። የሚኖረው ሰው ስላጣች እኮ ነው ተከትላ ማንን እንምሰል ማለት የከበዳት። ይሄ ሁሉ ሰው እውነተኛ ክርስቲያን እኮ ብንሆን እኛ ብቻ ብዙ ተአምር መስራት እንችል ነበር። 12 ሆነው ያጣፈጧትን ይህችን ዓለም እኮ እኛ 60 ሚሊዮን ሆነን አልጫ አረግናት መልሰን። ቤተ ክርስቲያንንማ በደንብ አርገን የተውናት ክርስቲያኖች እንዲሁ በአፋችን አልተውናትም አልተውናትም እንላለን እንጂ ሲዘመር ስሜታዊ እንሆናለን እንጂ በዛ በእውነት በተሰማን የንስሐ ስሜት መች ተመለስን? ኃጢአት ስላቆሰለችን እሷን ነው መበቀል ያለብን።
እና እግዚአብሔር እስከ ለምንድን ነው የሚዘገይ ብትሉት መቼ ቢሰጠን እንደሚረባን ምን ስለሚል ነው? ስለሚያውቅ ነው። መቼ ቢሰጠን እንደሚረባን ለምሳሌ ልንገራችሁ። ቅዱሳን ሐዋርያት ከጌታ ጋር ምን አበርክቶ አብልቷቸዋል? 5 እንጀራ እና 2 ምንድን ነው አሳ አበርክቶ አበላቸው አይደል? ይሄን ነገር አድንቀውት ያውቃሉ አያውቁም? ምንም አድንቀው አያውቁም። ሰምተን አናውቅም በመጽሐፍ ቅዱስ። እናንተ በሌላ ሰምታችሁ ካልሆነ ወንጌል ላይ አልተጻፈም። አድንቅ ምንም እረስተውት ሁሉ አንዳንድ ቀንስ እንደውም ከቴም እየረሱት ሁሉ ትዝ ገርመኛል። ሰው እኮ ነው። እኔም እረሳዋለሁ ነው። እኔ አሁን የረሳሁት ስንት አለ እና የረሱት ሁሉ ነበር። አሁን የትንሣኤ ጊዜ ረሃባቸው ጴጥሮስ በለመደው መረቡን ነጥቆ ማን ራብ ይሞታል ብሎ ሄደ። ብዙ አባቶች በብዙ ይተረጉሙለታል። አባት ነውና እንደ አባትነቱ ልቀልብ ብሎ ይላሉ። ኃላፊነት እኔ ነኝ የምወስድ ሽማግሌው እኔ እንዴት ራብ ያልቃሉ ብሎ ሊያበላ ደግ ስለሆነ በለመዳት ሄደ። ቄስ ሲጎል ሲጎል ድሮ የለመዳትን ኃጢአቱን ነው የሚሰራ። ወደ ለመዳት ዓለሙ ይመለሳል። ከዚያ በኋላ ሄደና ሌሊቱን ሙሉ ሲደክሙ አደሩ። ጌታ ሌሊት መጥቷል አልመጣም? መጥቷል አልመጣም? ሌሊት አልመጣም ቢባል መረብ ቢጣል ቢለፋ 1 ሰዓት አልመጣም፣ 2 ሰዓት አልመጣም፣ 3 ሰዓት አልመጣም፣ መንፈቀ ሌሊትም አልመጣም፣ 10 ሰዓት ሌሊትም አልመጣም። ሲነጋጋ በጣም ተርበው ሳሉ ከች አለ። በጣም ሲርባቸው ሰዓት ያውቃል ክርስቶስ። መቼ የዚያን ጊዜ ክርስቶስን እንዴት አድርገው እንደሚወዱት እኔ ይታየኛል። ድሮ ከወደዱት በላይ እንደሚወዱት መጥቶ ከዚህ ቆመ። እዚያ ጌታ እኮ ነው አንተ አውቀዋል ተባባሉ። ቅዱስ ዮሐንስና ቅዱስ ጴጥሮስ ማለት ነው። ዘለው ከውሃው ገቡ። በሉ መረባችሁን በቀኝ ጣሉት። አይሻዳድ የሚባል ሊቅ ምን ብሎ ይናገራል? አሳ ያለበትን የሚያውቅ እሱ ነውና ይላል። ምን ያለበትን ቦታ አሳ ያለ አንተ ዝም ብለህ ነው የምትል። ያለበትን የሚጠቁምህ ክርስቶስ ነው። ከክርስቶስ ጋር ከተሰማራ እሱ ያለ ድካም ያለበት ቦታ ላይ አንድ ጊዜ እንድትጥል ያደርጋል። ክርስቶስን አልባ ግን ብዙ ትጥላለህ፣ አንድ አሳ አትይዝም። እና በክርስቶስ መረብ መኖር ማለት በወንጌል መኖር፣ በወንጌል ተሰማርተህ በዓለም ላይ ኑሮህን ምራ ነው። ለዚህ ነው ብዙ ሰው እየለፋ የማይሳካለት። ከዚያ በኋላ አሳ ወጡ። 153 አሶች ይዘው መጡ። አሁን ይሄ 150 100 የዚህ 50 የዚህ 3 የዚህ እያልኩ አልተርክም። እሱን የትንሣኤ እንማረዋለን። 153 አሶች ይዘው ሲመጡ ኋላ እርቧቸዋል። አያችሁ 153 አዞች ሲሉ አይ ይደርሳል ብሎ ይሄን ጥበሱና ብሏል። በመላእክት አስጠብሶ ቆያቸው። እርቧቸው ስለ እስኪጠበስ እንዳይርባቸው ማለት ነው። በአስፈላጊ ሰዓት ክርስቶስ ይደርሳል። ስለራባቸው ማር እና በመላክ የተጠበሰ ሌላ አሳ ንዑ ንምሳሕ አላቸው። መጀመሪያ ምን አላቸው? አየህ ደቂቀ ቦኑ ብክሙ ዘንበል አላቸው። የሚበላላችሁ አላቸው። የለንም። ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሙሉ ደከም ያገኘነው አንድ አሳም እንኳ የለም ማለት ነው። ክርስቶስ ሲመጣ ግን አገኙ። አግኝተው አይ 153 150 ሰጥቻቸዋለሁ ይደርሳል፣ እስከሚጠብሱት አንድ ሰዓት ቢፈጅ ነው አላለም። አንድ ሰዓት እንኳን እንዳይርባቸው አስቦ በመልአክ አስጠብሶ ነው የቆየ። የሚያስፈልገንን ሰዓት ይረዳል። እኔ እውነቴን ነው የምነግርህ፣ እግዚአብሔር ዝም ብሎ ሕግ ሕጉን እየተናገረ ጽደቁ፣ ንጹሕ ሁኑ፣ ወዮላችሁ የሚል ይሄ ጨካኝ ንጉሥ አይደለም። እግዚአብሔር የሚያስብ ነው። ለስጋችን ጭምር ነው የሚያስበው እንጂ የነፍሱን እግዚአብሔር የስጋውን እኛ አይደለም የምናስበው። አስቦ እንደዚህ አድርጎ መገባቸው። የመገበን አምላክ ክብር ምስጋና ይግባው።